1 ሰዓት የተነሱ እስካሁን
መከላከያው በእግሩ እየሄደ ማለት ነው። መከላከያ በእግር፣ ሰው በመኪና።
እንግዲህ መከላከያ እነሱ እዛ ለማስገባት ይሄን ያህል መከራ እያየ
ይኸው አሁን ገና መቃን እያደረጉ ነው ፓቲዎቹ ማለት ነው።
ይሄን ሁሉ እንግዲህ ሸጥ የ2 ሰዓት መንገድ ተመልከተው ሙሉ ቀን።
እና እንደው ኧረ እኔ እሱ እንደው እሱ እንደው አስጠልቶኛል። ወደ ድሬዳዋ መምጣቴ ነው።
ከሌሊቱ ከጠዋቱ 12 ሰዓት ላይ የተነሱ።
አዎ፣ ከምሽቱ 3 ሰዓት ከ20 ገቡ።
ከጎንደር አንስቶ በጭልጋው ባለው መስመር።
አዎ፣ ሼሪ ለመድረስ ትናንትና ይሄን ተማሪውን አጅቦ ወስደውት ደግሞ ባለፈው ሄደውን የተፋጠነውን ሲመጣ
እሺ
ከዛ የመጣ መኪና ምኑ ምኑ ልበል 3 ሰዓት ከ20 ገባ። ይሁን እንግዲህ
15 ሰዓት ወደ 15 ሰዓት ፈጀ ማለት እኮ።
15 ሰዓት እና በገዛ እጁ ሰው ጎትቶ ጎትቶ ያመጣው ጉድ ይኸውልህ እንግዲህ።
መከላከያው በእግሩ ነው የሚሄድ እንዴ?
በእግሩ አዎ፣ በእግሩ ነው ስራው እንዴ።
የጸጥታው ኃይል በእግሩ እየሄደ በመኪና ሰው
የሰው በቃ የሰው ጉዞ ያክል ነው የሚሄድ መኪናው በቃ ከዛ ውጭ አይሄድም።
እንዴ መከራ፣ የጸጥታ ኃይሉ መከራ። እኔ እንደው
ተሰቃየ ተሰቃየ።
ይሄ ሁሉ ፍዳ ማሳየትኛ እኮ እንደው ዛሬም እኮ ኧረ ይበቃል ብሎ ሰው ልጁን እንደው መውቀስ ከዛ እንደው ባገኘው አጋጣሚ ጥሩ አይደለም ብሎ ወይ ዝም ቢል ወይ ጥሩ አይደለም ብሎ ቢናገር ምን ችግር ነበረው? እኔ እንደው ሰው በጣም ይገርመኝ እሱ ነው።
መች ይማራል? አሁን እሱ የሚፈክረው ፍከራ በሚዲያው በሙሉ ስታየው ዝም ብሎ መች ትምህርት የሚወስድ ሆነ እየባሰ ነው የሄደኝ።
በድህነት ፍከራ አልፋሽጋ የሚባለው እሱ ደግሞ በዛ በሱዳን ወታደር ጋር ምናምን ያለው ወሬስ እንዴት ሆነ? መሬቱ ይዘውት እንደነበር ነገር።
ከዛ ደግሞ ምንድን ነው አሉ?
አይ ያው የኢትዮጵያ ወታደር የሚሊሻውና ምናምን በአካባቢው ወታደሮች ሄደው ያንን አልፋሽቃ የነበረውን መሬት አስመለሱ ነው የሚለው።
አሁን እኮ ያ ሰው በእንትን የሚሄደው በክራች የሚሄደው እሱ እኮ አሁን የሚጠጣ ቆይቶ አፋሽቃ የሚባለውን እንትን የኛ እንትን ያዘው ምናምን እያለ ሀገሪቱንም አላወኳትም እኔ የሚጠራትን ሀገር።
አልፋሽቃ ማለት ባለፈው በህወሓት ወረራ ጊዜ በ2013 ጥቅምት 4 ያንን ቆሻሻ ነገር እንትን ሲል ትንሽ ትልቁ ሲወጣ በዛን ጊዜ border ጠብቁ ተብሎ ሲሰጣቸው እነሱ ወደ 40 ኪሎ ሜትር ገብተው ቦታው ከኤርትራ አዋሳኝ አንስቶ ወደ አብርሃጅራ አብደራፊ ድረስ ወደ ታች የተዘረጋ ነው። በካርታ ላይ የምታየው ወደ ደለሉ አቅጣጫ ይመጣና ያው እነሱ እንግሊዞች በቅኝ ግዛት ያሰመሩት ስለሆነ ከኤርትራ ጋር አዋስኖ ይህንን የሁመራን የወልቃይትን መሬት ይነካና ነው ወደዚህ ሶስቱን የሚያነካካ ልክ በድሮ በነበረው አማራ ክልልን ወይም ትግራይ ብለው ደግሞ የነበረውን እንግዲህ እስከ ሁመራ ቢመጡ እነሱንና ከኤርትራ ጋር የሚነካካ አይነት ነው እንትኑ እና በጣም ለም መሬት ነው። ቦታው እዛ ላይ ነው ያለው። አንተ በዚህኛው ስለሆነ አታውቀውም ማለት ነው።
አላውቀውም። እኔ እኮ ዛሬ ነው እሱ ሰው መሆን እንደዚህ እንደዚህ እያለ እዚህ እንትኑ ላይ ለቀው ብሎ
አይ እሱም ብቻ ነው። እኔም እኮ አሁን እዛ መተማም ያሉትን ጠየቅኩኝ፣ እነሱም አልሰማንም አሉ። ራሱ የሚገርምህ ሚዲያው ላይ ነው እንጂ እንደዛ የሚባለው
ሚዲያው ላይ ነው እንጂ አዎ አልሰማንም።
እና እናንተም ካልሰማችሁ እነዛም እዛው ቦታው ላይ ሆኑ የጸጥታ ሰዎች ነበሩ፣ አልሰማንም፣ አላወቅንም፣ እሱን ጠይቅ እንችላለን ብለው እንትን አሉ።
አዎ አልሰማሁም። አሁን ዛሬ ነው እንደውም አሁን እሱ አሁን ሄደ እንጂ እሱ እንደነገረኝ ደግሞ አሁን አንተ ደወልክልኝ።
አይ ከትናንትና ጀምሮ ምናምን እንደ አዲስ ይወራል። ያ የሶስቱ ጥምረት አለ በዛ ከኤርትራ የግብፅን ምናምን በሽታ ተሸክመው ከዚህም ደግሞ የተከፈለው ከህወሓት ላይ የተከፈለው ቡድን ከዚህ ደግሞ እኛ አካባቢ ላይ ያሉት እነዚህ ወዳደራ የፋኖ ነኝ ብሎ የመጣው ሌባ ሁሉ ይሄ በሙሉ ተቧድኖ ያው በዛ አካባቢ ላይ እንደው የሆነ ነገር ለመሞከር እንትን የሚሉትን ነገር በዛ ጉዳይ ነው ያባባሱት።
እነሱ ናቸው የለቀቁ ማለት ነው እንግዲህ።
አዎ ሱዳን የሱዳን ትሪቢዩን የሚባል ሚዲያ ነው የዘገበው። ዞሮ ከዛ ሰው ደግሞ ያን ማውራት በራሱ እንደ ገቢ ምንጭ ስለሚቆጥረው ነው የሚያወራ እንጂ እናንተ ላይ አሁን ያው መንገዱ እንግዲህ በዚህ ጉዳይ ከሆነ መንቀሳቀስ የለም። እርሻ የእርሻ ዝግጅት የለም።
ምንም መንገድ አሁን እርሻ ዝግጅት የለም የለም። መንገድ ተዘጋጅቶ አሁን እንደውም ለዚህ ለተማሪው ሲባል ነው አሁን እቺ ይገባላ የተቀጠመ እንጂ ከእንግዲህ በኋላ እነሱም ከእንግዲህ አቅም በላይ ነው ያጅቡትም አይመስለኝ። ከእንግዲህ በኋላ መኪናው እየቆመ ነው፣ አይታሰብም። ወደዚህ ነው በአብርሃ ጅራ አልፎ አልፎ የሲሳሮች ምናምን በዛ እየፈለኩ ይመጡ ካልሆነ በዛ አይታሰብም እንግዲህ።
የመቃውስ እንዴት ሆነ?
ኧረ እነሱ አይደሉ አሁን ያው እንደዚህ ያደረጉ፣ ያው የሚፈልጉትን ያህል ጨረሱ፣ በቃ አሉ።
አልተመቱም። ምንም እርምጃም አልተወሰደም በዛ በቅማንት ቡድን ላይ?
የለም።
ምንድን ነው የሚባለው? መንግስት ምን አለ? እዛ አስተዳደሩ ላይ አልጠየቃችሁም እናንተስ? የከተማ አስተዳደሩ ወረደው
እንደው እንግዲህ አንዳንድ እንትን ስንሰማ አንድ ጊዜ የአድማ በታኙ ኃላፊ ሄዶ የት ይሄዳሉ የሚሄዱበት ይታወቃል ብሎ ቢል ኧረ አትሄድም ብሎ መከላከያ ነው ራስ ደግሞ ሰው ያለ ማስቀረት ነው ያለ እንትን ብሎ አስቀረው ተብሎ ከዛ ወዲያ ተከፋፍሎ ነው ያለ። በቃ አሁን ሄጄ ላይ አድማ ብተናው አለ ብሎ እንዲህ ብሏል።
እንኳን እንደተነጠለ እና እንደዛ የሚልም ከሆነ አይ በዚህም ሁኔታ እንደዚህ አይነት እርምጃ ካልተወሰደ እኮ እነሱ አሁን የበለጠ እየጎለበቱ ሌላው ደግሞ ስጋቱ እየጨመረ ነው የሚሄደው። ስለዚህ ጥላቻም ደግሞ ያድጋል እንጂ በአድማ ብተናውና በመከላከያው መካከልም ልዩነት ይፈጠራል። መተማመን አይኖርም።
አሁን ላይ አሁን ትንሽ ገና የነበሩት አሁን ትንሽ ቅሬታ ላይ ነው አለ የሚባለው።
ወደ ቋራ ያለው መስመር?
ቋራም ቆሟል። አሁን ወደ ሽንፋ መኪና አቁሟል። በቃ
አሁን ወደ ደለሎም ወደ እርሻ የምትወጡበት የለም። ወደ ጎንደር የማትወጡም በሁሉም ተዘግቷል። በቃ
ወደ ደለሎ እሺ ይከዳል። ደህና ነው።
የደለሎ ወደ እርሻ የሚሄዱ አሉ ወደዛ።
አዎ ያው ስጋቱ ፋኖ እንዴት አድርጎ ሊያሳርሰናል፣ ያው እንግዲህ ያልሆነን እየሰጠን እንክፈል እየከፈልን እንዲሆን እንድረስ እያለ ተስፋ አልቆረጠው ይሄዳል። ሌላው ምን ይሄን ያልተጠቀም በፊት ተከራይቶ የሚያርስ ትቶታል። ያው ባለመሬት መቼም እንዴት አድርጌ እላለሁ የሚል ነው እንጂ እንደ ድሮ አሁን ያሁሉ እርሻ ያሁሉ እንትን የለም።
እንኳን በዚህ ላይ ወደ ዘላቂ ችግር ሰው እየገባ እኮ ነው ማለት ነው።
አዎ እና አሁን በዚህ ጭልጋው መንገድ በዚህ ወደ ሽንፋ የለም መንቀሳቀስ። አሁን መከላከያው ይሄ የተማሪው ጉዳይ ቸግሮ ነው። ባለፈው ቅዳሜ ትናንትና ሳምንት አደረሰ። ዛ ደግሞ ትናንትና ወሰደ። ያንን የሄዱትን ትናንትና መለሰ። በዛ የዛን ጊዜ ታረደው ሹፌር የመጣው መኪና ሁሉ የተረፈው አዝሎ አዝሎ መሄጃ አጥቶ ሲጨነቅ ስለነበረ ትናንትና ያን አጋጣሚ ተጠቅሞ ወጣ። እንግዲህ እዚህ ሀገር አያሳየን እያሉ እየማሉ ነው የወጣ ሹፌሩ ሁላ።
አሃ እንደዛ ከሆነ እንዴት ይሆናል? ዛሬ ነው ደግሞ የወደቀ መኪና አለ መሰለኝ። ከትናንትናው እጀባ መሀል ነው ቀድም ቀድም እያሉ ደግሞ
ትናንትና ደግሞ አንድ መኪና ወድቃ ተገልብጣ አንድ አባዱላ
ሁለቱም
ያው አንዱ እንደውም እኔ ቤት ነው መጥቶ ያደረ እዚያ ውስጥ ነበርኩ አለ። እሱ ምንም ሳይነካ፣ ሌላው ግን መዓት ነው አለ የቆሰለ። አንድ ሁለት ሰዎች ወዲያውኑ እንትን የሚሉ ምንም እንዳሉ አይቆጠር አለ።
የሞተ ሁለት እንደዛ ይሞታል
ይሞታሉ ነው ያለ። እነሱ አይተርፉም ነው ያለ።
ይገርም እኮ ነው። ምንድን ነው ምክንያታቸው? ሲሽቀዳደሙ ነው ዝም ብሎ ተረጋግተው
ዝም ብሎ ያው መሽቷል እንትን ሲል ዝም ብሎ አንድ የሆነች ከርብ ላይ ነው አለ ግልጥ ብላ ወደቀች አለ። እዚያ ሲል ደግሞ አንዱ ተሳቢ ደግሞ ዝም ብሎ ቀስ እያለ አይደል የሚሄድ።
አዎ
አሁን ሲያቆመው ከኋላ ያለው ሲሄድ ያ ሲያቆምበት ሄደና ከኋላ እንትኑ ጋር አለ የተሳቢ።